ትዝታ ዘአራዳ።
ፋሺስት ኢጣሊያ ሀገራችንን ወራ ዋና ከተማችን አዲስ አበባን የያዘችው በሚያዝያ ወር በ1928 ዓ.ም. ነበር። አያሌ ወጣቶች በዛን ጊዜ ሀገራቸውን ከጠላት ለመከላከል ውድ ሕይወታቸውን ሰውተዋል። ዛሬም በሕይወት ያሉ በዱር በገደሉ የተጋደሉ አዛውንቶች ጣፋጭ የነበረ የሕይወታቸውን ጊዜ ለሀገር ደህንነት ሲዋደቁ አሳልፈዋል። እኛ የዛሬዎቹ የእነዚያ የታላላቅ አርበኛ ወጣቶች ውለታ አለብን። በዚህ ዓመት በተለያዩ ሰበብ አስባቦች እያነሳሳን የእነዚያን ጀግኖች ውለታና የአርበኝነት ጊዜ ማስታወስ ወደናል። የዛሬ ዝግጅታችን የዚህ ዝክር የመጀመሪያ ይሆናል። ዋቢ ለሆኑን መዛግብቶች ባለቤቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። እንግሊዝና ኢጣሊያ በኢትዮጵያ ውስጥ ያለንን ጥቅም ለማስከበር በሚል ርዕስ እንደ አውሮፓ አቆጣጠር በ1891 በማርችና ኤፕሪል ወር ተፈራረሙ። እንደገና ከ3 ዓመት በኋላ እንደ አውሮፓ አቆጣጠር May 1894 Anglo Italia Agreement በሚል ርዕስ በኢትዮጵያ ውስጥ ያላቸውን የአንዱን ጥቅም አንዱ ላይነካ የወዳጅነት ውል ተፈራረሙ። የእነኝህን የሁለቱን የሀያላን ጥቅም ማስከበር አንደኛዋን ባለ ጥቅምና ሀያል የሆነችውን ፈረንሳይን ስለተዋት እንደገና እንደ አውሮፓ አቆጣጠር በ1906 ዓ.ም. ፈረንሳይን ጨምረው ሦስቱ ሀያላን የአውሮፓ መንግስታት Tripartite Agreement የሚባለውን ውል ተፈራረሙ። ሦስቱም ከኢትዮጵያ ጋር የቅኝ ግዛት ወሰንተኞች ሲሆኑ ሁሉም ከኢትዮጵያ ጥቅም ስለነበራቸው በጥቅማቸው ምክንያት እርስ በራሳቸው እንዳይጣሉ ያደረጉት ውል ነበረ። በውል ውስጥ ኢትዮጵያ እንድትገባ መጥራት አይደለም እንድታውቀው እንኳን አልተደረገም። በ1922 ዓ.ም. በውሉ ላይ ተጨማሪ አንቀጽ ገባ። እንግሊዝ ጣና ሐይቅ አጠገብ ግድብ ለመስራት የምትችል መሆኗን፣ ይህንንም ግድብ በምትሰራበት ጊዜ ኢጣሊያ እንግሊዝን በዲፕሎማቲክ መንገድ እንድትደግፋት ይወስናል። የኢጣሊያ መንግስትም የተለያዩ ሁለቱን ቅኝ ግዛቶቿን ኤርትራንና ሶማሊያን ለማገናኘት የምትሠራው የባቡር ሐዲድ ከአዲስ አበባ ከተማ ምዕራብ በኩል አልፎ እንዲሄድ፣ ይህ ሐዲድ በሚዘረጋበት ጊዜ የእንግሊዝ መንግሥት ሙሉ የዲፕሎማቲክ ድጋፉን ይሰጣል ይላል። ይህም ውል ለ3 ዓመታት ያህል በተግባር ሳይውል ቆይቶ እንደ አውሮፓ አቆጣጠር በ1925 ዓ.ም. ውሉ ዝርዝር ጉዳዮችንም ጨመረ። በአንድ የሐዲድ ጥቅም የታሰረችው ፈረንሳይ ከውጭ ቀርታ እንግሊዝና ኢጣሊያ ውላቸውን አሻሽለው አደሱት። የእንግሊዝ መንግሥት ጣና ሐይቅ አጠገብ ግድብ ሰርቶ ሐይቁን በሚያስፋፋበት ጊዜ ከሱዳን ወሰን አንስቶ ጣና ሐይቅ ድረስ የመኪና መንገድ ለመስራት ሙሉ መብት ሊሰጠው፣ ኢጣሊያ ደግሞ ሁለቱን ቅኝ ግዛቶቿን ለማገናኘት የምትዘረጋው የባቡር ሐዲድ በትግራይና በጎንደር አልፎ አዲስ አበባን ወደ ምስራቅ እየተወ ደጋ ደጋውን ይዞ ሞቃዲሾ ይገባል ይላል። በዚህ ውል የተናደደ አንድ ኢትዮጵያዊ መጋቢት 8 ቀን 1919 ዓ.ም. በወጣው ብርሃንና ሰላም ጋዜጣ ላይ ፋሽስትና ኢትዮጵያ በሚል ርዕስ ሙሶሎኒ ዓይኑን ከጣለባቸው አገሮች አንዱ ኢትዮጵያ ናት። እንግሊዞች ከሙሶሎኒ ጋር ሲዋዋሉ እነርሱ በጣና ባህር ሊያዙበት፣ ሙሶሎኒ ምጽዋ አንስቶ ትግሬን ጎንደርን አድርጎ አዲስ አበባን ወደ ምስራቅ እየተወ እስከ ህንድ ውቅያኖስ የምድር ባቡር ሊሠራ፣ ለዚህም ሥራቸው ሁለቱም በዚህ እርዳኝ እረዳሃለሁ ተባብለዋል በማለት ሰፊ ሐተታ ጻፈ። ይህ ጽሑፍ በወጣበት ጊዜ የኢጣሊያ መስፍን ወደ ኢትዮጵያ መምጫ ተቃርቦ ስለነበር መጋቢት 15 ቀን 1919 ዓ.ም. የወጣው ያው ብርሃንና ሰላም ጋዜጣ ስለ ዱክ አብሩሲ ወደ ኢትዮጵያ መምጣት በሚል ርዕስ ተነስቶ የመስፍኑን መምጣት ካተተ በኋላ ይህም አደራረግ የሁለቱን መንግሥቶች ወዳጅነት የሚያሰፋና የሚያጸና መሆኑን ያስረዳል። በዚህም መካከል አንድ ሰው በመጋቢት 8 ቀን በብርሃንና ሰላም አንድ የጋዜጣ ቃል አሳትሞ ስላወጣ የወጣውን ጋዜጣ የሚያነቡ አንዳንድ ሰዎች ይህ ጋዜጣ የተጻፈበት ምክንያት ሳይገባቸው ቀርቶ ተቸግረው ነበር። ነገር ግን ይህን ጋዜጣ ያሳተመ ሰው ለአገሩ እንግዳ መሆኑንና የመንግሥት ሠራተኛ አለመሆኑን የራሱን ሐሳብ ጽፎ ስላሳተመ ነው እንጂ የሚበልጠው ቃል ከውጭ አገር ጋዜጣ የተገለበጠ ነው። አልጋ ወራሽ ተፈሪ መኮንን ለጊዜው የማያስፈልግ መስሎ ስለታያቸው የጻፈው ሰውና ያተመው የብርሃንና ሰላም ዳይሬክተር መቀጫ እንዲከፍሉ አዘዋል ሲሉ ሰምተናል። ስለዚህም መጋቢት 8 ቀን የወጣው ጋዜጣ እንደ ቁም ነገር አለመቆጠሩን የብርሃንና ሰላም አንባቢዎች ሁሉ ሳያውቁት አይቀሩም በማለት ማስተባበያ ወጣ። በሶማሊያ የጥጥ እርሻ ያላቸው የኢጣሊያኑ ልዑል ዱክ አብሩሲ ወደ ኢትዮጵያ መምጣት ምክንያት ሆኖ የወጣ መግለጫ ነው። ኢትዮጵያ ከኢጣሊያ ጋር ወዳጅነት እንደጀመረች በ1927 ዓ.ም. እንደ አውሮፓ አቆጣጠር ሙሶሎኒ አዲስ አበባ ላለው ሚኒስትሩ የእንግሊዞችን ድጋፍ በመጠኑ አድርገህ ስለ ኢትዮጵያ ጥቅም ተከራከር አለው። በዚህ ጊዜ እንግሊዞች የጣናን ግድብ እንስራ ብለው የኢትዮጵያ መንግሥት ጠየቁ። የኢትዮጵያ መንግሥትም ግድቡን የኢትዮጵያ መንግሥት ያሰራዋል፣ መንግሥት የማይችለው ቢሆን ደግሞ ኩባንያ ያቋቁማል፣ የዚያን ጊዜ እንግሊዞች share ሊገዙ ይችላሉ ብሎ በመስከረም ወር መልስ ሰጠ። በ1919 ዓ.ም. በግንቦት ወር የአብሩዚ መስፍን ለጉብኝት አዲስ አበባ በመጡ ጊዜ ከአሰብ እስከ ደሴ ኢጣሊያ መንገድ ሊሠራ ንግግር ተደረገ። ከ2 ዓመት በኋላም በ1921 ዓ.ም. አልጋ ወራሽ ተፈሪ ከአሰብ እስከ ደሴ ያለውን የመንገድ ሥራ ለዳች ተቋራጭ መሰጠቱን አሳወቁ። ይህን ሲያሳውቁ በወሰን መሃል ሆነው የሚያስቸግሩትን ሽፍቶች ለማጥፋት ግን የኢትዮጵያ መንግሥት ከኢጣሊያ መንግሥት ጋር የሰላም ወዳጅነት ውል ለመፈራረም ፈቃደኛ ነው በማለት ገለጡ። ሙሶሎኒም ስለ መንገዱ ሥራ የነበረው ንግግር መፍረስ ቢያስቀይመውም ጊዜው እስኪሞላለት ድረስ ያን ትቶ ከኢትዮጵያ መንግሥት ጋር ሐምሌ 26 ቀን 1921 ዓ.ም. ወደፊት የሚሰሩ መንገዶች ለኢጣሊያ ይሰጣሉ የሚል የወዳጅነትና የሰላም ውል ተዋዋለ። ኢጣሊያና ኢትዮጵያ በዚህ የወረቀት ወዳጅነት ላይ እንዳሉ ሦስቱ ኃያላን መንግሥታት ፈረንሳይ፣ እንግሊዝና ኢጣሊያ ወደ ኢትዮጵያ የጦር መሳሪያ እንዳይገባ የሚወስን እንደ አውሮፓ አቆጣጠር በ1930 ዓ.ም. ተዋዋሉ። በኤርትራ፣ በጅቡቲ፣ በእንግሊዝ ሶማሌ፣ በኢጣሊያ ሶማሌ፣ በኬንያና በሱዳን በኩል ወደ ኢትዮጵያ የጦር መሳሪያ እንዳይገባ ወስነው ሲዋዋሉ አስፈላጊ በሚሆንበት ጊዜ የተወሰነ ጥይትና ጠመንጃ ብቻ ለመግባት እንዲፈቀድ ተዋዋሉ። ከዚህ ውል ቀደም ብሎ በ920 ዓ.ም. ኢጣሊያ በኦጋዴን ውስጥ በግጦሽ ሳርና በውሃ ምክንያት ወሰኗን በወታደር አጥራ ነበር። በተለይ የኢትዮጵያ ግዛት ከሆነው ወልወል ላይ ብዙ የውሃ ጉድጓዶች ስለነበሩ ኢጣሊያ ወሰን አልፋ ወልወልን ያዘች። ወዲያውኑም ሙሶሎኒ የኢጣሊያን ሕዝብ ሰብስቦ ኢጣሊያ በምስራቅ አፍሪካ ያላትን ቅኝ ግዛቶች ኤርትራንና ሶማሊያን በጦር ኃይል ለመውሰድ ኢትዮጵያ ጦሯን አደራጅታለች። እኛም ብንሆን በጦርነት ሳንጋጠም ቅኝ ግዛቶቻችንን እጃችንን አጣምረን እያየን የምንለቅ አይደለንም። ስለዚህ ሀገርህን የምትወድ ኢጣሊያዊ ሁሉ ተነስ አለ። ደቦኖ በጻፈው መጽሐፍ ሙሶሎኒ ዘንድ ቀረብኩና ስማኝ አልኩት። የጦርነቱን ጉዳይ በእኔ ላይ የምትጭንብኝ ከሆነ የጠቅላላው የጦርነቱ የበላይ ኃላፊ አድርገኝ አልኩት። ዱቼም ትኩር ብሎ አየኝና በእርግጥ ትሆናለህ አለኝ። እኔም በጣም ያረጀሁ አልመስልም አልኩት። ሙሶሎኒም የለም፣ ይልቅስ ጊዜ አናጥፋ፣ ነገሩን ማንም ሳይሰማው በምስጢር ያዘውና ለምስራቅ አፍሪካው ጦርነት ተዘጋጅ አለኝ። እኔም ከመሬት ተነስተን ያለ ምክንያት በኢትዮጵያ ላይ ጦርነት ስናውጅ ፖለቲካው አይበላሽብንም አልኩት። ሙሶሎኒም ዝም በል፣ አንተ ያለብህ በሙሉ ኃይል ወደፊት መግፋት ነው አለኝ። ገንዘብስ አልኩት። ሞልቷል፣ ስለ ገንዘብ አታስብ አለኝ። በደንብ ከተዘጋጀው በኋላም የጦርነቱ ሰበብ ወልወል ላይ እንዲጀመር ሆነ ሲል ጽፏል። ኢትዮጵያና ዛሬ የሶማሊያ ሰሜን የሆነውን አካባቢ በቅኝ ግዛትነት ይዛ የነበረችው እንግሊዝ ወሰናቸውን በመሬቱ ላይ ሆነው እያመለከቱ ለመካለል ተስማምተው ወሰን ተካላዮች ላኩ። የክልሉም ስምምነት ሥራ በ1889 ዓ.ም. ግንቦት 28 ቀን በተደረገው ውል መሠረት ነበር። ተካላዮቹ የወሰኑን መስመሮች ከተመለከቱ በኋላ የእንግሊዝ መልእክተኞች የግጦሹን ስፍራ በሁለቱም ወገን እየዞርን እንጎብኘው ሲሉ ሐሳብ አቀረቡ። የኢትዮጵያ መልእክተኞች የግጦሹን ስፍራ እየዞሩ ከማየት ይልቅ በየጎሳው እየጠየቁ በካርታው ላይ በማመልከት ጉዳዩ ፍጻሜ እንዲያገኝ ለእንግሊዝ መልእክተኞች አሳሰቡ። ዳሩ ግን የእንግሊዝ መልእክተኞች ደጋግሞ በመጠየቃቸው ኅዳር 10 ቀን 1927 ዓ.ም. ከጅጅጋ ተነስተው ወደ ኦጋዴን ተጓዙ። ወሰን ተካላዮቹንም እንዲያጅቡ የጉርሱም አበጋዝ ፊታውራሪ አለማየሁና የጅጅጋው አበጋዝ ፊታውራሪ ሽፈራው ታዘው አብረው ሄዱ። ወሰን ተካላዮቹ በደገሃቡርና በአዋሬ በገሮና በአዶ በኩል አልፈው ኅዳር 14 ቀን ወልወል ደረሱ። ወልወል ላይ 250 የኢጣሊያ ባንዳዎች ለጦርነት በሙሉ ትጥቅ ተሰልፈው ወሰን ተካላዮቹን አቆሟቸው። ወልወል ላይ የተተከለውን የኢጣሊያን ባንዲራ እንዳያልፉም አስጠነቀቋቸው። ወሰን ተካላዮቹንም አጅበው የነበሩት ኢትዮጵያውያን ወታደሮች ግን የኢጣሊያኖቹን ባንዳ አልፈው ጉድጓዶቹን ለመያዝ አፈጠጡ። በበረሃው ጉዞ ምክንያት ለሰውም ሆነ ለእንስሶች ውሃ ያስፈልግ ነበርና ነው። ግን የእንግሊዞችና የኢትዮጵያውያኑን ሹማምንት ጠብ እንዳይነሳ በማለት የኢትዮጵያን ወታደሮች በትእዛዝ ብቻ ሳይሆን በልመናም ጭምር ንዴታቸውን አበረዱት። የኢትዮጵያ ወታደር ትእዛዝ በማክበር ወደፊት መግፋቱን ይተው እንጂ ከቆመበት ስፍራ አልነቃነቅም አለ። የኢጣሊያ ባንዳና የኢትዮጵያ ወታደር ተፋጦ የቆመበት ቦታ አንዳንዱ ስፍራ ብቻ የ5 ሜትር ስፍራ ሲኖረው የተቀረው በሙሉ 2 ሜትር ርቀት ብቻ ያለው ነበር። በዚህ ርቀት ተፋጠው ቀኑን ውለው ሌሊቱን አነጉ። እንዲያውም ሌሊቱን ባንዳዎቹን እያለፉ ሄደው ኢጣሊያኖች ከያዙት ጉድጓዶች ውሃ ቀድተው ተመለሱ። ይህ ሁኔታ እንግሊዞቹ በተንቀሳቃሽ ፊልም የቀረጹትና ለእንግሊዝ ሕዝብ ያሳዩት በመሆኑ የኢትዮጵያውያኑን ጀግንነትና ልበ ሙሉነት ለአገራቸውም ምን ያህል ፍቅር እንዳላቸው የእንግሊዝን ሕዝብ ሲያስደንቅ ሰንብቷል። የኢትዮጵያ ወታደሮችና የኢጣሊያኖቹ ባንዳዎች ወልወል ላይ ተፋጠው ካደሩ በኋላ በማግስቱ ኢትዮጵያውያኑ በግዴታ ውሃ ሲቀዱ ማደራቸው እንደተሰማ የባንዳዎቹ አዛዥ ካፒቴን ሮቤርቶ ቺማሩታ ማስጠንቀቂያ ላከ። የእንግሊዙ ዳኛ ኮሎኔል ክሊፎርድና የኢትዮጵያው ተካላይ ደጃዝማች ተሰማ ባንቴ በአንድነት የኢጣሊያ ወታደሮች ወሰን አልፈው በመያዛቸውና ወደ ነባሩ ወሰን እንዲመለሱ የተቃውሞና የማሳሰቢያ ደብዳቤ ዋርዴር ላለው ለካፒቴን ሮቤርቶ ቺማሩታ ላኩለት። የኢጣሊያ አውሮፕላኖች በወልወልና በግራዝማች አፈወርቅ በኋላ ደጃዝማች የተባሉት ባሉበት በገልጎቢ የተመላለሱ ያስፈራሩ ጀመር። ኅዳር 26 ቀን ረቡዕ ልክ 9 ሰዓት ተኩል ሲሆን በድንገት ባንዳዎቹ በኢትዮጵያ ወታደር ላይ አደጋ ጣሉ። ወዲያው በሰማይ አውሮፕላኖች በምድር ታንኮች ደርሰው በባንዳዎቹ መድፍና ቦምብ መሬቱ ተርገበገበች። ኢትዮጵያውያኑም ያሉበትን ስፍራ ሳይለቁ ባላቸው አሮጌ መሳሪያ እስከ ሌሊቱ 5 ሰዓት ድረስ በጀግንነት ተዋጉ። በዚያ ጦርነት 94 ኢትዮጵያውያን በጀግንነት ሲወድቁ 45 ቆሰሉ። በጦር መሪዎቹ ትእዛዝም በጦር ሜዳው የሞቱትን የፊታውራሪ አለማየሁን አስከሬን ይዘው ወደ አዶ አፈገፈጉ። የወላይታ ብሔረሰብ ተወላጅ የሆነው ባላምባራስ አሊ ኑር ቀደም ብሎ አገሬን ጠላት አይረግጣትም፣ የአገሬ የኢትዮጵያም ወሰን አይደፈርም፣ ለአገራችን ለኢትዮጵያ እንሞታለን፣ እኛ ሳናልቅ አገራችን ኢትዮጵያ በጠላት አትያዝም ብሎ ፎክሮ ነበርና ሰራዊቱን ይዞ በተሰለፈበት አካባቢ የወልወሉ ግጭት ዕለት 37 ባንዳዎች ገሎ ለበላይ አለቃዎቹ ግዳይ ጥሏል። Conflitti Italo-Ethiopian በሚለው መጽሐፉ ፕራዲሎ እንደ ጻፈው የኢጣሊያ አውሮፕላኖች ከወልወሉ ግጭት አልፈው ገለጎቢ በመሄድ በዚያ ያለውን የኢትዮጵያን ጦር በቦምብ ደበደቡ። በቦታው የነበሩት 10 ድንኳኖችም ስድስቱ በአውሮፕላን ቦምብ ተቃጠሉ። ግራዝማች አፈወርቅም ተመቱ ብሎ ጽፏል። ደቦኖ እንደ አውሮፓ አቆጣጠር January 7 ቀን 1935 ዓ.ም. ከኔፕልስ ወደ አፍሪካ ከመምጣቱ በፊት ሮም ላይ ከሙሶሎኒ ጋር ተገናኝቶ ነበር። ሙሶሎኒ ደቦኖን ተቀብሎ ሲያነጋግር አሁን እንግዲህ የምስራቅ አፍሪካ ዋና ኮሚሽነር ሆነህ ተሹመሃል። በወልወል ላይ በሠራኸው ታላቅ ሥራ ተመስግነሃል። ለሥራህ በቂ ነው ባይባልም ኒሻን ተሸልመሃል። ትልቁ ሽልማት ግን ወደፊት ይጠብቅሃልና ግፋ አለው። የኢጣሊያ ጦር ወደፊት መገስገስ ጀምሮ መስከረም 25 ቀን 1928 ዓ.ም. አዲግራትን ያዘ። አዲግራት ከተያዘ በኋላ ከአዲግራት እንትጮ፣ ከእንጥጮ አድዋ የሚያደርስ የመኪና መንገድ መስራት ጀመረ። የመንገዱ ሥራ የሚከናወነው ሌት ከቀን ነበር። ወታደሩና መንገድ ሰሪው ክፍል በመደዳ በሰልፍ ቆሞ ከሮም እስከ አዲስ አበባ የሚለውን መዝሙር እየዘመረ እጅ በእጅ ድንጋይ ይቀባበላል። የምድር ጦሩ መንገዱን በሚሠራበት ጊዜ የኢጣሊያ አየር ኃይል አድዋ ከተማ ድረስ በመብረር ሕዝቡን ያስፈራራ ነበር። የኢጣሊያ ጦር አድዋን በቀላሉ አልያዘም። በደጃዝማች ገብሬ የሚመራው የኢትዮጵያ ጦር የኢጣሊያን ጦር አግዶ ተዋግቶ ነበር። ይህን የኢትዮጵያን ጦር የፈታው ከአውሮፕላን የሚጣለው ቦምብና አውሮፕላኖቹ የሚተኩሱት መትረየስ ነበር። የሙሶሎኒ ጦር መረብን ካቋረጠ ጀምሮ ለመጀመሪያ ጊዜ ኢጣሊያዊ ወታደር በኢትዮጵያውያን የተገደለው በአድዋ ጀግኖች ነው። በመደበኛው ጦር የብርጌድ አዛዥ የነበረው ሌትና ሞርጋንቲኒ ከአድዋ ጀግኖች በተተኮሰ ጥይት ተገደለ። ሞርጋንቲኒ እንደተገደለ ወታደሮቹ በመሪያቸው ሞት ተደናግጠው ቦታቸውን ለቀው ሲሸሹ በእነሱ ቦታ ሦስተኛው ባታሊዮን ተተካ። መስከረም 26 ቀን 1928 ዓ.ም. ከጠዋቱ 4 ሰዓት ላይ አድዋ ከተማ ተያዘ። ጥቅምት 3 ቀን አክሱም ተያዘ። ዱቼ ሙሶሎኒ ባዘዘው መሠረት የኢጣሊያ ጦር መቀሌን ለመያዝ እንደ አውሮፓ አቆጣጠር November 3 ቀን በእኛ ጥቅምት 23 ቀን ተንቀሳቀሰ። መቀሌን መያዝ ያለበት ጦር በጀግኖች ኢትዮጵያውያን መንገዱ ስለተዘጋበት November 6 ማለት ጥቅምት 26 ቀን ድረስ የኢጣሊያ ጦር ሲዋጋ ቆየ። ጥቅምት 27 ቀን ጠዋት የኢጣሊያ አውሮፕላኖች የመቀሌን ከተማ ሰልለው ከተማው ጦር የሌለበት ባዶ መሆኑን ስላሳወቁ ቀዳሚው ጦር መቀሌ ከተማ አጠገብ ደርሶ ሰፈር አድርጎ አደረ። በማግስቱ ጥቅምት 28 ቀን መቀሌ ከተማ ገባ። የራስ ሙሉጌታ፣ የራስ ካሳና የራስ ስዩም ጦር መደዳውን ሰፍሮ የኢጣሊያን ጦር በሁለት በመክፈል መቀሌን ለማስለቀቅ ተሰለፉ። ራስ ሙሉጌታ ከሰፈራቸው ከአምባራዶም ተራራ ሦስተኛውን የኢጣሊያ ክፍል ጦር እንዲመቱ ተወስኖ ራስ ካሳና ራስ ስዩም በተንቤን ሜዳ ላይ የሰፈረውን የኢጣሊያን ጦር እያስለቀቁ ወደ ሐውዜን እንዲገፉ ተወሰነ። ውሳኔው ይወሰን እንጂ የኢትዮጵያ ጦር የሚገናኝበት ሬዲዮ ስለሌለው የአንዱን መግፋት ወይም መጠቃት ሌላው ጦር ሊያውቅ አይችልም ነበር። የመገናኛ ሬዲዮ ያላቸው ራስ ካሳ ብቻ ነበሩ። የእሳቸውም ሬዲዮ የሚያገለግለው ከንጉሡ ከቀዳማዊ ኃይለ ሥላሴ ጋር ለመገናኘት ብቻ ነበር። በኢትዮጵያ ጦር በኩል ያለው ችግር የመገናኛ ሬዲዮ ብቻ አልነበረም። ከቤቱ ጨብጦ የያዛት ጭብጦና የአሹቅ ስንቁ ሳይዋጋ በመጉላላት አልቃበታለች። ሰራዊቱ ሕይወቱን ለማቆየት ያህል ጥሬ ቆጥሮ ከሚበላበት ደረጃ ደርሷል።
ጥር 11 ቀን 1928 ዓ.ም. ጠዋት በጀነራል ባስቲኮ የሚመራ ሦስተኛው ብርጌድ ከመቀሌ ተነስቶ ነብሪና ነገዳን ይዞ አምባራዶም ወዳለው ወደ ራስ ሙሉጌታ ጦር ተጠግቶ ራስ ሙሉጌታ ለራስ ካሳ እንዳያግዙ መንገድ እንዲዘጋ አዞ አንቀሳቀሰው። ይህ ጦር ጥር 11 ቀን ቦታውን ከያዘ በኋላ በማግስቱ ተንቤን ያለው ጦር ውጊያ እንዲጀምርና እንዲከላከል አዘዘ። በስተግራ በኩል ደግሞ ሁለተኛውን ክፍል ጦር ከሁለት ከፍሎ ባለጥቁር ሸሚዞችን የያዘው ቬንቲ ኦቶ ዲቪዥን ወደ በለስ እንዲገፋ አዘዘ። ከዚህ በኋላ ባዶሊዮ ሰራዊቱን ሰብስቦ የራስ ሙሉጌታ ጦር ስላለበት ስለ አምባራዶም ሲገልጽ፣ እስካሁን የተዋጋችሁትን እንደ ትልቅ ውጊያ አትቁጠሩት፣ ወደፊትም ትልቅ ጦርነት ይገጥመናል ብላችሁ አታስቡ። ትልቁ ውጊያችን የአምባራዶም ነው። በአምባራዶም የተቀመጠው ሽማግሌ የዋዛ አይደለምና በርትታችሁ ተዋጉ ብሎ አዘዘ። በጀነራል ዲያማንቲ የሚመራው ጦር በአስቸኳይ ወደፊት እንዲገፋና የራስ ስዩምን ጦር እንዲመታ አዘዘ። ይህም የታዘዘው ጦር ገፍቶ ከራስ ስዩም ሰራዊት ጋር ውጊያ ጀመረ። የራስ ስዩም ሰራዊትም በአስደናቂ ሁኔታ የኢጣሊያን ጦር ድል አድርጎ ወደ ኋላ መለሰው። እያባረረም ብዙ መንገድ ሸኘው። በዚህም ውጊያ ከኢጣሊያ ሰራዊት 335 ሰዎች ሞቱ። ጦርነቱንም ሊያቆም የቻለው የጀንበሯ መጥለቅ ነበር። በዚህ ሁኔታ የባዶሊዮ አዲሱም ሆነ ነባሩ ዕቅዱ ከሸፈ። ያለውን ጦር በሙሉ ወደፊት እንዲገፋ አዘዘ። ኢትዮጵያውያኑም ጠንክረው 3 ቀን ሙሉ ተዋጉ። ውጊያው በተጀመረ በሦስተኛው ቀን ኢትዮጵያውያን ድል አድርገው ጠቅላላ የተረፈው የኢጣሊያ ጦር በየምሽጉ እየገባ ተከተተ። ስለዚያች ጊዜ ሁኔታ Annali dell'Africa Italiana በሚባለው መጽሐፍ volume 2 ላይ አዲስ አበባ ውስጥ በኢትዮጵያ መንግሥት ወረቀቶች ታትመው ለሕዝብ ተበተኑ። እነኚህም ብትን ወረቀቶች ድል አደረግን፣ በጀነራል ዲያማንቲ የሚመራው ጦር ተበታተነ፣ 28ኛው ብርጌድ ጦር ሸሸ፣ የኢጣሊያ ታላላቅ ሹሞች የነበሩት ሹም አበራ፣ ሹም እርባዋስ እና ሹም ካሳ በእኛ ወታደሮች ተያዙ። ጥር 12 ቀን ድል አድራጊዎቹ ወታደሮቻችን 29 መድፍ፣ 175 መትረየስ፣ 2764 ጥይት የተጫነባቸው በቅሎችና ሌላም ብዙ የተለያዩ ዕቃዎችን ማርከው ከጠቅላይ ጦር ሰፈር አስገቡ። ከዚህም ሌላ ብዙ ምርኮኞችን አስረው አምጥተዋል የሚሉ ነበሩ። በዚህ በተገኘው ድል በመደሰት ሌላው ተረሳ ይላል። በራስ ሙሉጌታ የጦር አመራር የኢጣሊያ ጦር በውሃ እጦት ችግር ላይ ወድቆ ነበረ። ስለ ውሃው ችግር የጦሩ አዛዥ ጀነራል ፒካቻንቲ ውሃ የለንም፣ የቀረን ጥቂት ሊትር ውሃ ብቻ ነው። ውሃ የሚጠጣ ማንኛውም ወታደር ውሃ በጥጥ ላይ አድርጎ ከንፈሩን ያርስ ብሎ አወጀ። የኢጣሊያ ሰራዊት በውሃ ጥም ማለቁን አውቆ ሳለ አሁን የላላ ከበባ በማግኘቱ ከምሽጉ ወጣ። ጦሩ ከምሽጉ ሲወጣ በራስ ካሳ ልጆች በአበራ ካሳና በወንደሰን ካሳ፣ በበጅሮንድ ለጢበሉ፣ በደጃዝማች አድማሱ የሚመራው ጦር ከኢጣሊያ ጦር ጋር ተደባልቆ የጨበጣ ውጊያ ጀመረ። በዚህ ውጊያ ላይ አባ ሪጂናልዶ ጁሊያኒ ተገደሉ። የኢጣሊያን ጦር እየባረኩ ግፋ እያሉ የነበሩትና የሚሸሸውን እየገዘቱ ይመልሱ የነበሩት ቄስ ናቸው። አባ ወይም ፓድሬ ሪጂናልዶ ጁሊያኒ። ዶክተር አልቤርቶ ሉክሲያ የተባሉት ኢጣሊያዊ ሐኪም Giuliani per Cristo e per la Patria በሚባለው መጽሐፋቸው ስለ ፓድሬ ሪጂናልዶ ጁሊያኒ ሲገልጡ የፓድሬ ሪጂናልዶ ጁሊያኒን ሬሳ ከጦሩ ሜዳ ላይ January 25 ቀን፣ በእኛ ጥር 16 መሆኑ ነው፣ ጠዋት አገኘሁት። የለበሱት ጥቁር ቀሚሳቸው በተከበረው ደማቸው ተበክሏል። የግራ ትከሻቸው አጥንት ለሁለት ተከፍሏል። ትከሻቸውን እንዲህ አድርጎ ለሁለት የከፈለው መሳሪያ አበሾች ጎራዴ የሚሉት ነው። በወታደር ውስጥ የአባትነታቸውን የባራኪነታቸውን ምልክት እንዲሆን በቀሚሳቸው የደረት ኪስ ላይ የነበረው መስቀል በጎራዴው ምት ከትከሻቸው ጋር ለሁለት መሃል ለመሃል ተከፍሏል ብለው ጽፈዋል። በተንቤን ምድር 4 ቀን ሙሉ ስለተካሄደው ጦርነት ራፋኤል ቺያስካ ሲጽፍ ዳግማዊ አድዋ ሆኗል ብሏል። በዚያን ጊዜ ስለነበረው ስለ ባዶሊዮ ጭንቀትም ፓውሊ ሞኖሊ በዚያች January 23፣ በእኛ ጥር 14 1928 መሆኑ ነው፣ ምሽት ወደ መኝታ አልጋው መሄድ አልቻለም። ሙሉ የጦር ልብሱ እንደለበሰ ነው። ኬፑን አላወለቀም። ከድንኳኑ ውስጥ ባለው ቴሌፎን አጠገብ ካለው በርጩማ ላይ ተቀምጧል። ለምንም ነገር ስልኩ ሲጮህ ማዳመጫውን ያነሳና በጸጥታ ያዳምጣል። ጭል ጭል በምትለው መብራት ፊቱ ሲታይ ማስክ ያደረገ ይመስላል። እንዲቹ እንደሆነ ነግቶ ፀሐይዋ ፍንጥቅ ስትል ስልኩ ጮኸ። በዚያም ስልክ ይጠብቀው የነበረውን ወሬ ሰማ። ከዚያም ተዝናና። ፈገግታውና ደስታውም በከንፈሩ ንቅናቄ ይታወቅበታል። ከመቀመጫው ተነስቶ ወደ ውጭ ወጣና የተለመደውን የጠዋት ጂምናስቲኩን ይሠራ ጀመር ብሏል። ኢትዮጵያውያኑ ያንን ድል ካገኙ በኋላ የጦር አዛዥ የነበሩት ራስ ሙሉጌታ ተሽረው በእሳቸው ምትክ ራስ ካሳ የሰሜን ጦር አዛዥ ሆነው ተሾሙ። በዚህ ሹምሽር የኢትዮጵያ ጦር መከፋፈል ጀመረ። ትላንት አዛዥ የነበሩት ራስ ሙሉጌታ ዛሬ የራስ ካሳ ታዛዥ መሆናቸው ከፋቸው። ትላንት የሰሜን ጦር አዛዥ የነበሩት ራስ ሙሉጌታ ዛሬ በጦር ጭፍራቸው ታዛዥ ሆነው ወደ ሐውዜንና ወደ አድዋ በሚደረገው ጉዞ ድጋፍ ሰጪ ሆነው እንዲዘምቱ ብለው ራስ ካሳ አዘዟቸው። ሞራላቸው የወደቀው ራስ ሙሉጌታም እሺ ብለው ቁጭ አሉ። ባዶሊዮም በመጽሐፉ ስለዚህ ሁኔታ ሲገልጽ ግራ አጋብቶንና አስቸግሮን የነበረው የጠላት ጦር አዲሱ ሹምሽር እፎይ የሚያሰኝ ሁኔታ ፈጠረልን ብሎታል።
ምቾትና ቅንጦት የማይለውጠው፣ ቦምብና መትረየስ የማይበግረው፣ የኢትዮጵያ ጀግና ይኑሮ ሰፊው፣ ባሳየው ጀግንነት ባድዋን በማይጨው ትምህርት ይሆን ነበር ለሰማም ላየው። ወረ ገዳይ።